አደባባይ ናት። እንደዛ ነው የሀገር እድገት እንደዛ ነው። እና እንደዚህ እያየኸው ኧረ እዚህ የለም አይመስልህም? እንደገና ደግሞ ማለት ነው ምን ነው ታውቃለህ? የትራንስፖርት ጭንቅንቅ፣ ትራንስፖርት ጭንቅንቅ።
ቪዲዮ።
አንዳንድ ሰው እኮ በጧት ያሰክረዋል። ሳይጠጣም የሰከረ ነው።
እንግሊዝ።
ምን አለች እንትና ይቺ ቀለም ማናት?
እሷን ተዋት ፈልግ።
እሷ ግን እንድከዳ ፈልግማ። ገነት
ትፈልጋለች።
እና አለች። እና ታዲያ እሷ ለምን process አትጨርስልህም?
አሁን ያለችበት ደረጃ process መጨረሳችን
ምን ገና አላገኘችም እንዴ?
አዎ።
አሁን ሳይቆም ይቀራብህ ነው። የት ነበር?
እና ታዲያ መከራ የለም ነበር እዛ ምን ያሰማል?
በምንድን ነው ይሄ? በምንድን ልበልህ?
አረብ ሀገሮች በኢትዮጵያ ላይ ሊነሳ ጦርነት ተብሏል።
ምንድን
ጦርነት።
ያውቋታል። የተደረደረው እግዚአብሔር
የሆነ ቄሮ ቄሮ ነው።
በጣም ነው የሚያምረው። ቄሮ አይመስልም።
ዞሮ ዝም ብሎ ቤት ነው። Class
አይ ሲጀመር እንደዚህ አሁን አሪፍ ዲዛይን ማወጥተህ ብትሰጣቸውም አይሰሩትም። ምክንያቱም እንታየው አይደለ እንዴ? መቼም እንዲሁ ዝም ብለው አይደለም። ኧረ እንደ ጃማ ወረዳ እንደው አንተ የሆነ ሰው ተኩልሃል። ይህን ባቡር ላስገባው እንጂ
ግን ዋናው ዋናው 4 ኪሎ ነው።
ሚኒስቴር ዴታ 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 እነሱ ግን
ቶሎ አሳተን ቶሎ እንዲገቡ ለማድረግ ጥረት እናደርጋለን ማለት ነው። ሌላ የቤት ስራ
ምን አልከኝ?
ደብረ ወርቅ ህንጻ።
ገብረ ወርቅ የት? ይሄ የት ነው? ኢትዮጵያ ንግድ ባንክ ነው።
መሆናቸው ነው። ሬኒ በግብፅ ምድር የረገጠው የዶክትሬት ዲግሪ መመረቂያ ጽሑፉን በግብፅ የነጻነት ህብረት ላይ አድርጎ ምርምሩን ለመስራት ነው። የጣሊያን ጠበያ ተፈጽሞበታል መባሉ ካልሆነ በስተቀር በዚያች ሀገር ማጀት የማይሰራ አስከፊ ወንጀል የለም። የከፋ የሰብአዊ መብት ጥሰትና የሞት ፍርድ ባሻው መጠን የሚፈጸምባት ግብፅ እንኳንስ ለውጭ ዜጋ ቀርቶ የገዛ ልጆቿን ባልተጣራ ክስ እየሰቀለች ትጫወትባቸዋለች ነው የሚባለው። የግብፁ ፕሬዝደንት አብዱልፈታህ አልሲሲ በሀገራቸውና በአስተዳደራቸው ባለስልጣናት የጭካኔ ግብር ሞልቶ በፈሰሰው የሰብአዊ መብት ጉዳይ ግብፅ ከአውሮፓ ህብረት ምንም አይነት ትዕዛዝ ቀርቶ አስተያየት እንደማትቀበል አስታውቀዋል። አልሲሲ ይህንን የተናገሩት ሃንጋሪ፣ ፖላንድ፣ ቼክ ሪፐብሊክና ስሎቫኪያ በተካፈሉበት ስብሰባ ላይ መሆኑን የዘገበው አንሳ ነው። አልሲሲ በሰጡት ዝርዝር ማብራሪያ ግብፅ ህዝቦቿን ታከብራለች፣ የውስጧን ገበናም ለማንም አሳልፋ አትሰጥም ማለታቸውን አልአህራምና አልጁምሁሪያ ጋዜጦች የፊት ገጻቸው ርዕሰ ጉዳይ አድርገው አውጥተውታል። ፕሬዚደንት አብዱልፈታህ አልሲሲ በቅርቡ የዓለም አቀፉ ማህበረሰብ በግብፅ የሰብአዊ መብት አስከፊ ጥሰት መኖሩን ያወጣውን ሪፖርት አስመልክተው ክፉኛ ማጣጣላቸው አይዘነጋም። ባለፈው ወርም የቀድሞው ጀነራል የአሁኑ የግብፅ መሪ አልሲሲ በግብፅ የሰብአዊ መብት ጉዳይ መግባት አምባገነንነት ነው ሲሉ ምዕራባውያኑን መወረፋቸው ይታወቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒው አረብን፣ ጋርዲያንን፣ ሜትሮ ኒውስን፣ ሜይን ኦንላይንና ስፑትኒክን ተጠቅመናል።
የጥራት ደረጃቸው የተረጋገጡ የአርማታ ብረቶችን የሚያቀርበው የኛ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሶስተኛው ምዕራፍ አሃዱ ልሳን ማለዳ ግማሽ ክፍለ ጊዜን ልታደምጡ ሲጋብዛችሁ በደስታ ነው።
ለየትኛውም ግንባታ ወሳኝ የሆነውን ብረት በጥራት በማቅረብ ሁሉም ፕሮጀክት ላይ አሻራችንን በማሳረፍ የኛ በሚል ጽኑ መሰረት ስራችንን በትጋት ቀጥለናል። የኛ ትሬዲንግ ለቤት ሰሪዎች፣ ለኮንትራክተሮች፣ ለሪል ስቴት አልሚዎች ተማራጭ ሁሉ ከ8 ሚሜ እስከ 32 ሚሜ የሆኑ የውጭና የሀገር ውስጥ ፌሮዎች፣ የጥራት ደረጃቸውን የጠበቁ grade 60 እና grade 75 ብረቶችን ትክክለኛውን የገበያ ስርዓት በመከተል በተመጣጣኝ ዋጋ በበቂ አቅርቦት ከዋስትና ጋር ከየኛ ትሬዲንግ በሁሉም ክልል ከተሞች ባሉበት ሆነው ይዘዙ። አድራሻ ቸርችል ጎዳና ሃሮን ታወር ስድስተኛ ፎቅ ቢሮ ቁጥር 605፣ ቦሌ መድኃኔዓለም መድኃኔዓለም ሞል 10ኛ ፎቅ ላይ እንገኛለን። ለበለጠ መረጃ 0943 00 00 03፣ 0943 00 00 04 ላይ ይደውሉ። ሀገራችንን ነውና የምንገነባው በቅንነትና በታማኝነት ማገልገል ቃል ኪዳናችን ነው። የእኛ ትሬዲንግ ኃላፊነቱ የተወሰነ የግል
ፍጹም ምቾት በጥንቃቄ በመዘጋጀት ሁሌም ፍልቅልቅ በልዩ ምቾት።
ልዩ የኢንሹራንስ አገልግሎት በፈርቀዳጅነት እየሰጠ እንደሆነ ያውቃሉ? ግሎባል ኢንሹራንስ ኩባንያ የእስላማዊ አስተምህሮትን እየተከተለ የሸሪዓ ሕግና መርሆች መሰረት ያደረገ አማራጭ ኢንሹራንስ አገልግሎት በስራ ላይ ይገኛል። ተካፉል አገልግሎታችን ሙሉ በሙሉ የሸሪዓ ሕግን ያከበረና በሸሪዓ አማካሪዎች እየተመራ ለማንኛውም አይነት ወጪዎች በሽፋን የቀረበ ነው። ተካፉል አማራጭ ኢንሹራንስ ለእርስዎ ያጠቀሙበት ነው። እርስዎ ከተክለ ሃይማኖት አደባባይ ወረድ ብሎ እርስዎን ማገልገል ሙያዊ ክብራችን ነው። ግሎባል ኢንሹራንስ ኩባንያ።
በሁሉም ልብ ውስጥ ተቀርጾ የኖረ መልካም ስም፣ ከትውልድ ትውልድ የተሻገረ ዳይነት፣ ከዘመን ዘመን ሲገዝፍ የኖረ ጽኑ የእድገት መሰረት። ትናንትም ዛሬም ወደፊትም ከጊዜው ጋር እየዘመነ፣ ከቴክኖሎጂ ፍጥነት ጋር አዲስ ፈር እየቀደደ የሕይወት ዘይቤን የሚያቀሉና ወደ ተሻለ ነገ የሚያሻግሩ ምቹና ፈጣን የአገልግሎት አማራጮች ለደንበኞቹ ያቀርባል። አቢሲኒያ ባንክ በመልካም ስሙ ተወዳጅ፣ በአገልግሎቱ ታምኖ የሚመረጥ አቢሲኒያ የሁሉም ምርጫ።
ከ15 ዓመታት በላይ በግንባታ በቂ የስራ ልምድ ያለው፣ ጥራትና ፍጥነት መለያ የሆነው አማኮ ኢንጂነሪንግ በከተማችን አሉ የሚባሉትን ሪል ስቴቶችና ልዩ ልዩ የህንፃ ግንባታዎችን በጥበብ በመጨረስ የራሱን አሻራ ያኖረ፣ አሁን ደግሞ በራሱ የሪል ስቴት ስራ
ጸሐፊያን የተገለጠችው ኢትዮጵያ ገናና ታሪክ፣ ባህልና ወግ እነዚህ የተለያዩ ቋንቋ ተናጋሪ ልጆቿ በጋራ ሆነው ሀገራቸውን ከጠላት ተከላክለው ነጻ ምድር እያስረከቡ ናቸው። በሌላው ዓለምም ኢትዮጵያን የነጻነት ተምሳሌት ትውልድና አዲሱ መንግስት ብዙ ይጠበቅባቸዋል። በዛሬው ኢትዮጵያዊ ስንክሳራችን የገናናዋን ኢትዮጵያ ታሪክ እያነሳን እንጨዋወታለን።
በየጊዜው የሕክምና ቴክኖሎጂ ዱካን የሚከተለው አራዳ ጊዮርጊስ የሕክምና ማዕከል አሁን ደግሞ የ2010 መለያችን እጅግ አቅምን ባገናዘበ ክፍያ ጥራት ያለው ሕክምና መስጠት ነው። አራዳ ጊዮርጊስ የሕክምና ማዕከል አድራሻ ፒያሳ ጊዮርጊስ ከቴሌው ጀርባ፣ ስልክ ቁጥር 0930 077683።
ውድ የአሃዱ ቤተሰቦች፣ ኢትዮጵያ ሀገራችን ሌሎች የአፍሪካ ሀገራት ቀደም ባለው ዘመን ላይ ያስቧት የነበረው ሰላማዊት እና የነጻ ሕዝቦች ምድር አድርገው ነበረ። ሰላምንና ነጻነትን ሲያወሱ ኢትዮጵያ ምሳሌያቸው ነበረች። ይሁን እንጂ ከ1983 ዓ.ም በኋላ በመጣችው ኢትዮጵያ ላይ የብዙ ወገኖች ቅሬታ ሲደመጥባትም ቆይቷል። ዘርን፣ ጎሰኝነትን፣ ጥላቻን መሰረት አድርጎ በተዘረጋው መዋቅር ውስጥ የኢትዮጵያ ሰላምና የሕዝቦቿ ህብረ ብሔራዊ ገናናነት እየደበዘዘ መጣ። የውጭ ወራሪዎችን እየመከተች የነጻነት ምድር መሆኗን ስታወሳ የነበረችው ኢትዮጵያ የኋላ ኋላ ልዩነትን በሚሰብክ የፖለቲካ አስተዳደር ውስጥ በመግባቷ ልጆቿ የእርስ በርስ ጥላቻና መገዳደል ውስጥ እንዲገቡ እንዳደረጓት በሰፊው ይታመናል። የተዘራው የጥላቻ ስብከት ዛሬ ላይ በየጊዜው እጅግ አሳዛኝ የሆኑ ግድያዎችን፣ መፈናቀሎችን፣ ቂምና ቁርሾዎችን እንድናይ እያስገደደንም ነው። ዜጎች በታጣቂዎች ሲገደሉ፣ ልጆች ካለ ወላጆች ሲቀሩ፣ ቤተሰብ ለመከራ ሲዳረግ ማየት ተደጋጋሚ ትዕይንት ሆኗል። ድምፅ ለሌላቸው አቅመ ደካሞች ለሆኑት ዜጎቻችንም ከጎናቸው የሚቆምላቸው ተጠያቂ አካል የሚያስፈልጋቸው ወቅት ነው። ሮሮ እየበዛ መጥቷልና። በዛሬው ኢትዮጵያዊ ስንክሳራችንም ስለ ሀገራችን ኢትዮጵያ ህብረ ብሔራዊነትና ሰላማዊነት ጉዳዮችን እያነሳሳን በጥቂቱ እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ በታሪክ ውስጥ በርካታ ገድሎችና ወጎች ያሉባት አገር ነች። ኢትዮጵያን ያዩ፣ ስለ ኢትዮጵያ የሰሙ፣ ያነበቡ ብዙ ታሪኮችን ጽፈዋል። ለምሳሌ በኢትዮጵያ ላይ
5 ኪሎ ይሄ አልፍም ይኸው እንያዝ ማለት ነው። ወደ 5 ኪሎ
ጥናትና ምርምር በማድረግ እጅግ በርካታ ጽሑፎችን ካበረከቱ ታላላቅ ምሁራን መካከል ፕሮፌሰር ሪቻርድ ፓንክረስት ከግንባር ቀደሞቹ አንዱ ናቸው። ፕሮፌሰር ሪቻርድ ፓንክረስት ከጻፏቸው ታሪኮች መካከል አንዱ የውጭ ሀገር ጸሐፊያን ስለ ኢትዮጵያ ምን አሉ፣ ምን ጻፉ የሚለው ነው።
በዚህ ያስኬዳል።
በዚህ ጽሑፋቸው ውስጥ ፕሮፌሰር ሪቻርድ በርካታ የዓለማችን ጸሐፊያን ስራዎችን ሰብስበው ፍሬ ሀሳቦችን አቅርበዋል። ከዛሬ 3000 ዓመታት በፊት ግሪካውያኖቹ ጸሐፌ ተውኔቶች፣ የታሪክ ጸሐፊዎች፣ የኤፒክ ድርሰት ጦማሪዎችና ባለቅኔዎች ሁሉ ስለ ኢትዮጵያ የቀመሩትን
ሪቻርድ ፓንክረስት። ከእነዚህ ጸሐፊያን ስራዎች ውስጥ የምናገኘው ትልቁ ቁም ነገር ኢትዮጵያ ገናና ሀገር፣ የገናና ሀገር ሕዝቦች ምድር መሆኗን የጸሐፊያኑ የጋራ የብዕራቸው ምስክርነት ነው የሚያሳየው። ኢትዮጵያ
እና በዚህ በላይና ለእሱ ሳይሆን መሆን የነበረበት ተሽከርካሪ የሚያስወርደው ተገቢ ነው።
እንደዚህ ገልብጧል። ዋይፋያችን እኮ እዚህ ነው።
On አድርገህ
እናድርግልህ እንጠቀማለን። እዛ ስንደርስ እንጠቀማለን።
አሰራር ግን ወጥ የሆነ አሰራር እነዚህ የሚላኩ ልጆች አሰራር ቀላል ነገር የሆነ ይመስላል።
በሻርክ ነው እንደሚሰራው?
ትላንት አንድ ሰው ለስራ ፈልጎ የጠፋ አካባቢ ተገናኝተን ምሳ ለመብላት ወጥተን ስንወጣ መኪናው ከቦታው የለችም። ብዙ ቦታዎች ተዟዙረን ከፈለግን በኋላ አንዱ የሹፌር ጓደኛ ደውሎ ፈልጌ ነበር መኪና ቆማለች፣ አንተ ግን ቦታው ላይ የለም ብሎ ደወሉለት መሰል። ደግሞ የጠፋችው ቪትዝ ጀምሮ
ሊሆን ይችላል። አሁን ከተሰረቀና የተገኘበት ሰዓት እንጂ አሁን ከዛች እዛች
ምንስ ማለት ነው እንጂ አንዳንድ ትርጉሙ እኮ የለም። በታክሲ ቤት አይቀለም ቢያዝ ያለውን risk ምናምን ሁሉ actually ወይ እየሄደም ሊሆን ይችላል። አጋጣሚ እንግዲህ ወይ ቆማበት ነው ወይ የሆነ ነገር ሆነ።
ወይ ነዳጅ አልቆ ይሆናል። አንዳንዴ እኮ
ሩቅ ነው። ስማኝ፣ ትራንስፖርት ራሱ በጣም ርካሽ ነው። ያን ሁላ መንገድ መጥተን
5 5 ብር።
10 ብር የሰጠሁት እኔ
እኔ 5 ብር ሰጥቼ
ሰጥተሃል አንተ።
አዲስ አበባ ቴክኖሎጂ።
ቃል መንበረ ፓትርያርክ እኮ ነው ይሄ። አዎ የሆነ ማዕረግ ተሰጥቷታል። እንትን ማለት መንበረ ፓትርያርክ የተባለችበት እነሱ ስላሉ ነው። የማህበረ ቅዱሳን የመጽሐፍትና የማኅደረ ቅዱሳን መሸጫ ማከፋፈያ ይላል። ወጋገን አየኸው የሰራው ህንጻ፣ ወጋገን ባንክ የሰራው ህንጻ።
የእሱ እኮ አይደለም።
የራሱ ሳይሆን ይቀራል።
ኧረ ተከራይቶ ነው የታባቱ።
ምርጥ ምርጥ ፎቅ ሰርቶ የሰራው ነው ብሎ አሳይቶኛል። አዎ ይሄ ነው በቃ ቢሮአቸው መግቢያው ይሄው። አዎ።